እናንተ ግን እውነት ለመናገር ማለት ነው ቪዲዮ አምስትም ስድስትም ልጆች ምን አለበት like ብታረጉ? ትሞታላችሁ፣ ትቆረጣላችሁ፣ እጃችሁ ይቆረጣል። እውነቴን ነው የምላችሁ። እኔን ከጠቀመኝ እናንተን ካልጎዳችሁ ምን ትሆናላችሁ? ምን ችግር አለ? ከምናችሁ ይቀንሳል። በጣም ነው የምታሳዝኑት። ለማንኛውም እኔ ልንገራችሁ ብዬ ነው። እና ደግሞ እንግዲህ ለብሩኬ መልእክት አስቀምጧል ማለት ነው። ብሩኬ እጅግ በጣም ደስ የሚል መልእክት አስቀምጧል። ብሩኬ በነገራችን ላይ ጥሩ ብለሃል፣ እውነት ነው። ያ ጊዜ አልፏል ማለፉ እውነቴን ነው የምላችሁ። ችግርማ ይምጣ እናንተ የጠላትን ወዳጅን ክፉንም ደጉንም ትለዩበታላችሁ። ስለዚህ ችግር ይምጣ እናንተ ያኔ በችግራችን ጊዜ ሸሻችሁን ሰዎች ዛሬ እኮ እኛ ያን ጊዜ አልፈነዋል ብሏል ብሩኬ ማለት ነው። እውነት ነው፣ ይታለፋል። እና እንግዲህ በቡታጅራ ዩቱበሮች እውነት ለመናገር እኔ እጅግ በጣም ተደምሜያለሁ፣ ተደንቄባችኋለሁ ማለት ነው። እንዴት አትሉኝም? ትብብራቸው የእውነቴን ነው የምላችሁ፣ ትብብራቸው እጅግ በጣም ደስ ይላል፣ አስደምሞኛል። ትናንትና ፍቅር መታለች። እንግዲህ በፍቅር ጉዳይ ሁላችሁም የየራሳችሁን ነገር ብላችኋል ማለት ነው። እውነት ለመናገር ፍቅርዬ ወደ ሕግ ብትሄጂ በሕግ ትዳኛለሽ ብዬ አስባለሁ። ሁለተኛ ነገር ደግሞ ስለ ፍቅር እንግዲህ ዲራማ እኮ ነው፣ ዲራማ እኮ ነው እያላችሁም አላችሁ። እና ደግሞ እንግዲህ ዲራማ ነው ለምትሉም እንግዲህ እኔ አንዳንዴ በነገራችን ላይ እውነት የሚሆን ውሸት እኔ የማውቀው ነገር የለም። በእርግጥ እነዚህ ዩቱበሮች ሲመጡ ወደ ሚዲያ ማለት አሁን በተለይ ደግሞ የሆነ ነገር ሲፈልጉ አልቅሰው አሳዝነው ነው የሚመጡት። እና በባለፈው ፈወድም እያለቀሰ ነበር። ዛሬ ደግሞ እንግዲህ ፍቅር እንደ አዲስ እያለቀሰች መጣች። ለማንኛውም ድራማ የሚሆን ምንም እኛ እንግዲህ ምንም የምናውቀው ነገር የለም። ግን ደግሞ እውነት ለመናገር ፍቅረኛሞች ሆናችሁ ጓደኛሞች ሆናችሁ እንግዲህ ብዙ ነገር አሳልፋችኋልና ሰው ለማንኛውም የማይጣላ የማይጋጭ ጥንድ የለም አይደል እንዴ? ሰው ይጣላል ደግሞ ይታረቃል። ስለዚህ እንደው እንግዲህ እንደተጣላችሁ አትቀሩምና ትታረቃላችሁ። እኛም ደግሞ ክፉ ደግ አንነጋገርም። አዎ ክፉ ደግ አንነጋገርም። እውነቴን ነው የምላችሁ። ስለዚህ ብዙ ነገር አሳልፋችኋል። ታረቁ፣ ታርቃችሁ አብራችሁ ለመምጣት ሞክሩ። እኔ ይሄንን ነው የምለው ማለት ነው። እና እንደለመዳችሁት ደግሞ ቲክቶክ መንደር ላይ ያላችሁ እንዳትረጋገጡ እርስ በርስ ማለት ነው። ማለቴ ፍቅርን ደግፋችሁ ፏድን ደግፋችሁ እንዳትረጋገጡ። እናንተ በሰው ሀገር ነው ያላችሁት። ብዙ የሚያለቃቅሱ ልጆች አይቻለሁ ገና ካሁኑ። እና አይዟችሁ፣ አታልቅሱ። ምንም ይሁን ምንም እነሱ ያውቁታል ሚስጥሩን፣ እውነት ለመናገር ማለት ነው። ከመጀመሪያው ጀምሮ ፍቅርን ማመጣጧን እንግዲህ እውነት አስመስላ ለመስራት ሞክራ ነበረ እና audience ነው ወደ ውሸት የወሰዳ ብላለች የቴምቢ። እና የተንቢም ደግሞ በመሀል ስትሰክስብን ነበረ፣ ቀለበት ፍቅር ይወድሻል ያፈቅርሻል ምናምን እያለች። So ስለዚህ እውነትም ሊሆን ይችላል ውሸትም ሊሆን ይችላል። እኛ የምናውቀው ነገር የለም። በመካከል ግን እናንተ ሰው ሀገር ያላችሁ እህቶቼ አታልቅሱ፣ ባካችሁን ራሳችሁን አትጉዱ ነው የምለው እኔ ማለት ነው። በእርግጥ ፍቅር ሴት ናት፣ አዎ ስትበደል ስትገፋ ያማል። አዎ ግን ወንድም ልጅ ደግሞ እንደዛው ከተበደለ ከተገፋ ወንድም ልጅ ሊያመን ይገባል። ስለዚህ እኛ ለሁለቱም ነው ልንሆን የምንችለው። በዚህ አጋጣሚ ደግሞ እናንተ ተስማምታችሁ ታረቁ ታረቁ፣ ብትታረቁ ጥሩ ነው ብዬ ነው የማስበው። እውነቴን ነው የምላችሁ። ምክንያቱም በመካከላችሁ ልጅ አለ፣ ልጅ ፈጥራችኋል። እንግዲህ የፈጠራችሁት ደግሞ እግዚአብሔር ነው የሰጣችሁ። ያ ማለት ምንድን ነው? በመጀመሪያ እናንተ በፍቅር እያላችሁ ተስማምታችሁ ተዋዳችሁ ነው እዚህ ደረጃ የደረሳችሁት አይደል? ፍቅርም ደግሞ ብዙ መስዋዕትነት ከፍያለሁ ብላለች። አዎ በእርግጥ ልትከፍይ ትችያለሽ። ምክንያቱም እንግዲህ ሃይማኖታችሁ አንድ ስላልሆነ በማህበረሰቡ ዘንድም ተቀባይነትም አይኖርሽም። እንደገናም ደግሞ ብዙም ትገፊያለሽ። ስለዚህ ያያም ነገር challenge ያደርግሻል። ምንም ጥርጥር የለው። ይሄ ሁላችንም የምናውቀው ታሪክ ነው ማለት ነው። እና እንኳን አይደለም በሃይማኖት ልዩነት ቀርቶ ቤተሰብ ሳይፈቅድላችሁ ሄዳችሁ ወንዱ ጋር ገብታችሁ ካረገዛችሁና ከወለዳችሁ የተለየ ስም አለ እና ይሄ ደግሞ የሀገራችን የታወቀ ነው ማለት ነው። ስለዚህ ፍቅር ደግሞ ብዙ መስዋዕትነት ስለከፈለች በልጇ ልጄን ተነጥቄያለሁ እያለች ነው። እሱም ደግሞ እንደ አባት የአባትነት መብት አለው። አንቺም እንደ እናት የእናትነት መብት አለሽ። ይሄንን ነገር ደግሞ ሁለታችሁም ተነጋግራችሁ መፍታት ትችላላችሁ ማለት ነው። እና እህቶችም ደግሞ እንደዚሁ አትጣሉ፣ አታልቅሱ፣ ራሳችሁንም አትጉዱ፣ ለሁለቱም ደግሞ አትሁኑ። መልካምና ጥሩ ነገር ተናገሩ ማለት ነው። ምክንያቱም እነሱ ዘረው ነገ ይታረቃሉ። ፋህድን ብትናገሩ ነገር ለፍቅር አይጠቅምም፣ ፍቅርን የምትናገሯት ለፋህድ አይጠቅምም። ምክንያቱም እነሱ ብዙ ነገር ያሳለፉ ልጆች ናቸው። እኛ ያወቅናቸው በሚዲያ ነው ማለት ነው። ይሄን ካልኳችሁ ዘንድ አይቀር እንግዲህ ደግሞ ትናንትና ሀይሚዬ ቅዱስን surprise አድርገዋለች። ይቺ መቼም አያልቅባት የሆነ ጀግና ሴት ማለት ነው። እና ፍቅር surprise አድርገው ፍቅር ማናት ሀይሚዬ ፍቅር surprise አድርገው ሀይሚዬ surprise አድርገው ቅዱስን እንግዲህ በጣም ተደስቷል ማለት ነው። Guys ምንድን ነው በጠዋት ጠጥቼ ነው እንዴ? ለነገሩ አንዳንዴ ነገር የሚያሰክራል መሰለኝ። እና በጣም ደስ ብሎታል ቅዱስ። እውነት ለመናገር ሀይሚዬ በጣም ደስ ብሏታል። የእውነቴን ነው። በጣም ጀግና፣ በጣም የምትለይ ሴት ናት ሀይሚ ስላችሁ ከምሬ ነው፣ ከምሬ ማለት ነው።
አስባችሁታል? በአንድ ቀን subscribe ራሱ ወደ 20 ምናምን፣ እንደው እውነቴን ነው ምላችሁ በሚገርም ሁኔታ ማለት ነው፣ ወደ 24,000 subscribe ሆኖለታል ማለት ነው። እና በጣም ትሁት ልጅ፣ በጣም ጎበዝ ልጅ ነው። ሀይሚዬም ደግሞ በጣም ጀግናና አስተዋይ ልጅ ነች። ብሩኬም እንግዲህ እንዳለው አይታችሁ ከሆነ ወንድም አለም እንኳን ደስ አለህ፣ ብኖር ደስ ይለኝ ነበረ ስላልተመቸኝ ነው ብሏል። ያው ብሩኬ እንግዲህ ሙሽዬ ስለመጡ ወደዛ ወደዚህ ስለሚል በእርግጠኝነት አልተመቸውም ብዬ አስባለሁኝ። እሱም እንዳለው ማለት ነው። ቢመቸው በእርግጠኝነት ብሩኬ በጣም የዋህና ደግ ልብ ያለው ልጅ ነው ማለት ነው። ይህንን ነገር አብሮት እንደሚያሳልፍ እርግጠኛ ነበርኩኝ። ግን ደግሞ ሀይሚም የብሩኬ ትክ ስለሆነች እጅግ በጣም ደስ ይላል። እና አሁን ለማንኛውም ቅዱሴ እኛ አንድ ሀሳብ አስተያየት የምንሰጥህ ነገር ምንድን ነው? አዎ ቅዱሴ አሁን ከሊንዳ ጋራ አብራችሁ ብትሰሩ በጣም አሪፍ ነው ብዬ አስባለሁ። ሊንዳንም ደግሞ ከፍታችሁ ብታመጧት ደስ ይላል። ያው ማፍቀር ኃጢአት አይደለም። እሷም የፍቅር ነገር ሆኖባት ነው በብሩኬ ፈንቃ ተጠለፍኩ ያለችው ማለት ነው። እና ማፍቀር ደግሞ ኃጢአት አይደለም። ስለዚህ አሁን ደግሞ ሊንዳና ቅዱሴ አንድ ላይ ሆኖ ቢሰሩ በጣም ደስ ይለናል እኛ ማለት ነው። እውነቴን ነው የምላችሁ። ምክንያቱም ሀይሚና ብሩኬ እንግዲህ ከዚህ በኋላ ታርቀው አንድ ላይ ስለሆኑ ቅዱሴና ሊንዳ ደግሞ አብረው ቢሰሩ እውነቴን ነው በጣም ነው ደስ የሚለው። ምክንያቱም ለምን እሷም ትስራ ቅዱስ የሚስራ ማለት ነው። ሊንዳም እንግዲህ ከጥፋቷ ከስህተቷ እያረምናት እየነገርናት እንሄዳለን። ወጣ ያሉ ነገሮችንም ስናይ እንግዲህ እየተናገርን ማለት ነው። ምክንያቱም እኛ መናገራችንን ስለማንተው ሀሳብ አስተያየት ስለምንሰጥ ማለት ነው። ሊንዳዬ ደግሞ ያንን ተቋቁመሽ እንግዲህ የምትቀጥይ ከሆነ ብትመጪ በጣም ደስ ይለናል። ያው ማበረታታት ነው፣ ሌላ ምንም ነገር ማለት አይደለም ማለት ነው። እና እኛ ደግሞ ልማዳችን ነው አይደል እንዴ? ብዙዎችን እናበረታታለን። ደስ የሚለው ነገር ጸባያችን ማለት ነው። ይህን ካልኳችሁ እንግዲህ ስለ ሀይሚና ስለ ብሩኬም ሁላችሁም ደስ ብሏችኋል ስለታረቁ። አሁን ደግሞ ሌላ አጀንዳ መጣ፣ ፍቅርና ፈህድ ወይ ለቅሶ። እናንተ እንደው ለቅሶ አትጡ፣ እንደው ለቅሶ አትጡ የተባልነው ነው የመሰለኝ እኔማ ማለት ነው። ትናንትና ሲያለቅሱ እዛ ቲክቶክ ላይ ወይ ጉድ! ከብሩኬና ከሀይሚ ስንገላገል ደግሞ በፍቅርና በፈህድ ለቅሶ ተጀመረ እንዴ ነው ያልኩት። በቃ ዘመድ የተረዱ መስለውኛል፣ አሳዘኑኝ። አንዳንድ ጊዜ ሰዎችን ስትወዱ ከልብ ሲሆን እንደዚህ ይሰማችኋል። ግን እውነት ለመናገር እህቶቼ እንደዚህ ራሳችሁን ጥላችሁ ለሰው አታልቅሱ። ለራሳችሁ ለህይወታችሁ ብቻ አልቅሱ። ሰውን መውደድ ይቻላል፣ ማክበር ይቻላል። ግን ደግሞ ከራሳችሁ በላይ ሰዎችን ስትወዱ ትጎዳላችሁ። ሰዎችን ከራሳችሁ በላይ እውነቴን ነው የምላችሁ ሰው ወዱ ትጎዳላችሁ። ብዙ ሰው ያለፈበት ህይወት ስለሆነ ማለት ነው። እና ፍቅርም ደግሞ እንግዲህ ልጇንም ስልኳንም ተቀምቻለሁ ብላለች። ይሄ ነገር ደግሞ ተስተካክሎ እንደምትመጡ ተስፋ እናደርጋለን። ብዙዎች ግን አልተዋጠላቸው። ምክንያቱም የቡታጅራ ዩቱበሮች በውሸት ነው የሚታወቁትና ስለዚህ ብዙዎቻችን ተቀባይነት አላገኘም፣ ውሸት ዲራማ ነው እያሉም ይገኛሉ። ብቻ የሚሆነውን ነገር እናያለን ማለት ነው። ልጅ ደግሞ የእግዚአብሔር ጸጋ ነው። ፍቅርዬም ፈህድም ልጃችሁን እግዚአብሔር ያሳድግላችሁ። የሁለታችሁ ነገር ግራ ቢያጋባንም እንደዚህ እንላለን።